ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ከቴዲ ጋር የተሰኘው ዝግጅታችን ነው። ዛሬም አንድ ወቅታዊ ጉዳይን ይዘን ለመወያየት መርጠናል። አብራችሁን ቆዩ። እንዴት ነህ ቴዲ?
እግዚአብሔር ይመስገን።
ሁሉ ሰላም
አለሁ? እግዚአብሔር ይመስገን።
ያው እንግዲህ ለዛሬም የመረጥነው አንድ ጉዳይ አለ። በባለፈው ሳምንት ውስጥ መነጋገሪያ የሆነ፣ ምናልባትም የኢትዮጵያ መንግስት ደግሞ ዘግይቶ ትላንትና ከትላንት በስቲያ መግለጫዎችን ያወጣበት ጉዳይ አለ። የአልሸባብ በሶማሌ ክልል በኩል ወደ ኢትዮጵያ መግባቱን የተመለከተ ነበረ። እሱም ከሮብ ዕለት ጀምሮ እንግዲህ የተለያዩ የውጭ መገናኛ ብዙኃን በስፋት ስለ አልሸባብ መግባት ዜናዎችን፣ መረጃዎችን ሲያሰራጩ ነበረ። ከትላንትና ወዲያ ከአንድ ቀን በፊት ደግሞ የሶማሌ ክልል ጸጥታ ምክር ቤት መግለጫ ሰጥቶ ነበረ። ለ3 ቀናት 3 ቀናትን የፈጀ ኦፕሬሽን መከናወኑን፣ በዛም ደግሞ ከ100 በላይ የአልሸባብ ታጣቂዎች መገደላቸውን፣ 13 የቡድኑ ተሽከርካሪዎች መቃጠላቸውን፣ እንዲሁም በተለይ በኢትዮጵያ በኩል የአልሸባብ ያደረሰውን ጉዳት መግለጫው አላነሳውም። በተለያዩ የውጭ መገናኛ ብዙኃኖች ደግሞ እስከ 17 ሰዎች ንጹሐኖችንና ወታደሮችን ጨምሮ መገደላቸውን ዘግበው ነበረ። So እንደው የመጀመሪያ ጥያቄያችን እንዲሆን አልሸባብ በተለያዩ ጊዜያት እንግዲህ ታጣቂዎች ገብተው በህቡዕ ምናምን ሲንቀሳቀሱ የተለያዩ የሀገሪቱ ክፍሎች ላይ በቁጥጥር ስር ዋሉ ሲባል ወይም ደግሞ እቅዳቸው ከሸፈ ሲባል እንሰማለን። የአሁኑ ደግሞ በድንበሩ በኩል አልፎ መግባቱ የተለየ ያደርገዋል እና ይህንን እስኪ አንተ እንዴት ተመለከትከው? ይህንን ለማድረግስ ምን ጉልበት ሰጠው ብለህ ታስባለህ?
መልካም ኤላ፣ ጥሩ ጥያቄ ነው። አንተ እንዳልከው በዚህ መጠን ድንበር ጥሶ ሲገባ አልሸባብ ይሄ የመጀመሪያው ነው። ግን ላለፉት በርካታ ዓመታት ከለውጡ በፊትም ጭምር አልሸባብ ውስጥ ያሉ የራሳችንን ሰዎች በመጠቀም የራሱንም ሰዎች አስርጎ በማስገባት የተለያየ ጊዜ ላይ የተለያየ የሽብር ድርጊት ለመፈጸም ሲንቀሳቀስ እንደነበረ ነው የምናውቀው። አሁን አዲሱ ነገር ድንበር ጥሶ ገብቶ ከክልሉ ልዩ ኃይል ጋር መደበኛ ሊባል የሚችል ጦርነት ነው ያደረገውና ያው የገባውም ደግሞ ከኦነግ ሸኔ ጋር ለመገናኘት ምናምን የሚል ነገሮች አሉትና
እሱ ምናልባት በኋላ ከውስጥ ኃይሎችን ጋር አገናኝተን እናነሳዋለን። ይቅርታ ስላቋረጥኩ።
ችግር የለውም። ይሄ አዲስ ነገር ያደርገዋል ልልህ ፈልጌ ነው። አዲሱ ነገር ይሄ ነው እና ከዚህ አንጻር ምንድን ነው እንደዚህ አይነት አዲስ የሆነ እንቅስቃሴ ውስጥ እንዲገባ የፈቀደለት ነገር ምንድን ነው የሚለውን በአልሸባብ በኩል ያለውን ብዙ አላቅም፣ እውነት ለመናገር በአልሸባብ በኩል ያለውን ነገር ግን የአንተ ጥንካሬ አንዳንድ ጊዜ በራስህ አቅም ላይ ብቻ ሳይሆን በጠላትም ድክመት ላይ ጭምር የሚወሰን ነው። በጠላት ድክመት ላይ ማለት ነው። ለአልሸባብ እንግዲህ ኢትዮጵያ ጠላት ነች ተብሎ ነው የሚታሰበው እና ኢትዮጵያን ጠላት አድርጎ የሚያስብ አካል ስለሆነ ጥንካሬው ለእኔ የመነጨው ከራሱ ብቻ ሳይሆን ከራሱ የመነጨበት የራሱ የሆኑ ነገሮች ይኖሩታል። ነገር ግን የኛ መዳከም ግን የጥንካሬው መሰረት ሆኖታል ብዬ አስባለሁ። ኢትዮጵያ አሁን ያለችበት ሁኔታ በጣም የተዳከምንበት ሁኔታ ውስጥ ነው ያለ። ሉዓላዊነታችንን ማስከበር፣ ድንበራችንን ማስከበር የማንችልበት ወቅት ላይ ነው ያለነው። ደቡብ ሱዳን ወሮናል፣ ሱዳን ወሮናል፣ የኤርትራ መንግስት ወሮናል፣ አልሸባብ በዚህ በኩል ወሮናል። ይሄ የሚያሳየው ለእኔ የመዳከማችን ውጤት ነው። እንግዲህ ጠላት ነው ለሚባሉ አካላቶች በሙሉ የልብ ልብ የሰጠው ነገር ይሄ ነው የሚመስለኝ። መዳከማችን ለወዳጆቻችን ተስፋ አስቆራጭ እንድንሆን አድርጎናል። ወይም ወዳጆቻችን በእኛ ላይ የነበራቸውን ተስፋ እንዲያጡ ያደረገበትና ሌሎች አማራጮችን እንዲያዩ የሆነበት ምክንያት አለ። ለምሳሌ ኢትዮጵያ በቀጠናው ላይ ሀያል የምትባል ሀገር ነበረች፣ ወይንም ደግሞ ለምዕራባውያን አማራጭ ተደርጋ የምትወሰድ ሀገር ነበረች። አሁን እንደዛ አይደለችም። ሌላ አማራጮችን እየፈለጉ እያሰሱ ያለበት ሁኔታ ነው ያለው። ሌሎች አማራጮችን እየወሰዱ ነው ያሉት። ሌሎች ሀገራቶች አማራጭ ሲሆኗቸው ነው እያየን ያለ ነው። እና ያንተ መዳከም፣ ውስጣዊ መፈረካከስህ፣ ውስጣዊ መዳከምህ ለወዳጆችህ ተስፋ እንዲቆርጡብህ ሲያደርግ ለጠላቶችህ ደግሞ የልብ ልብ ይሰጣል ማለት ነው። እና አዲሱ ነገር ይሄ ይመስለኛል። አዲሱ ነገር የኛ የውስጣዊ ጥንካሬያችን መዳከም ወይም በመዳከም ደረጃ ላይ መሆናችን ለአልሸባብ የልብ ልብ የሰጠው ይመስለኛል ማለት ነው። እና አንድ ሶስት ነገሮችን መግለጽ እንችላለን። አንደኛ፣ እኛ አሁን ላይ ጦርነት ውስጥ ነን። ውስጥ ላይ ጦርነት ውስጥ ነን። የእርስ በርስ ጦርነት ማለት ነው።
የህዝብን መሰረት ያደረገ፣ ህዝብን በሰፊው ያሳተፈ ጦርነት ውስጥ ነን ያለ ነው። የእርስ በርስ ጦርነት ማለት ቢያንስ እንደ ሀገር የጋራ የምትለውን ነገር ያሳጣሃል። የእርስ በርስ ጦርነት ውስጥ ስትሆን የጋራ የነበሩ ነገሮች በሙሉ ፈርሰው የመጨረሻው stage ነው ግጭት ውስጥ የምትገባው ማለት ነው። እና ይሄ የአገራዊ ስሜትን ያፈርሳል። የጋራ የምትለውን አንድነትን ያፈርሳል። እንግዲህ አንድነት መፍረስ ማለት ምን ማለት እንደሆነ ለማንም ግልጽ ነው። አንድነት የጥንካሬ ምንጭ ነው። ያ ይፈርሳል የእርስ በርስ ጦርነት ውስጥ ሲሆን። የእርስ በርስ ጦርነት በባህሪው ሊራዘም የሚችል ጦርነት ነው። አውዳሚ ጦርነት ነው። ቅድም ደግሞ እንዳልኩ የእኛ ጭራሽ ህዝብን ማዕከል ያደረገ፣ በሰፊው ህዝብን ያሳተፈ ጉዳይ ነው። ንጹሐንን target ያደረገ፣ የህዝብን መሰረተ ልማቶች target ያደረገ ጦርነት ነው። ይሄ በብዙ መልኩ አዳክሞናል። እሱንም ጦርነት እኮ አልጨረስንም እኮ፣ ጭራሽ ተዳክመን ነው ሁላችንም ቁጭ ያልንበት ሁኔታ ውስጥ ነው ያለነው። ይሄ ማለት ሌሎች ከውጭ ሊሰነዘሩ የሚችሉ ነገሮችን መቋቋም የምንችልበትን አቅም አሳጥቶናል ማለት ነው። አንዱ ይሄ ነው። ይሄ የልብ ልብ ይሰጠዋል እያልኩ ነው። ለአልሸባብ የልብ ልብ ይሰጠዋል። አሁን ውጫዊ የሆነን ጥቃት መቋቋም አይችሉም ብሎ እንዲያስብ ያደርጓል። የልብ ልብ ይሰጠዋል የምልህ ይሄ ነው። ሁለተኛ፣ ሁሉም በዚህ በአገሪቱ ውስጥ ያሉት ጦርነት ውስጥ ወይም ወታደራዊ ግጭት ውስጥ ያሉ ኃይሎችን ካያቸው፣ ያሉበት ወይም እሳቢያቸውን ካየው የህልውና ጉዳይ አድርገው ነው ግጭቱን የሚመለከቱት። የመኖርና ያለመኖር ጉዳይ አድርገው ነው።
የእርስ በርስ ግጭቱ ማለት ነው።
የእርስ በርስ ግጭቱን የመኖርና ያለመኖር ጉዳይ አድርገው ነው የሚያስቡት። ለምሳሌ ህወሓት ከብልጽግና ጋር የሚያደርገውን ጦርነት የመኖር ያለመኖር ጉዳይ አድርጎ ነው የሚያየው። ብልጽግናም ልክ እንደዚያው የመኖር ያለመኖር ጉዳይ አድርጎ ነው የሚያየው። በብዛት የህልውና ጉዳይ አድርገው ሲናገሩት የምታየው ነው። ህልውናቸውን ለማስጠበቅ የሚያደርጉት ጦርነት ነው። እንግዲህ የህልውና ማለት ከሆነ ጥቅም ጋር ከምናምን ጋር የተያያዘ ሳይሆን የአንዱ መኖር በሌላው አለመኖር ላይ የሚወሰን፣ የአንዱ መኖር ማለት ነው። አንዱ ሊኖር የሚችለው ሌላው ከሌለ ብቻ ነው፣ ሲሞት ማለት ነው። ይሄ ማለት ምን ማለት ነው? የህልውና ግጭት ውስጥ ሲሆን ምንም አይነት ነገር ለማድረግ፣ ከማንም ጋር ግንኙነት ለመፍጠር ዝግጁ ነህ ማለት ነው። ምክንያቱም የ survival ጉዳይ ነው፣ የመኖር ጉዳይ ነው። ሌላው ከዛ በኋላ የሚመጣ ነገር ነው። አሁን ያለንበት ጦርነት የህልውና ጦርነት ነው። በተለይ ሰሜን ላይ የነበረውን ጦርነት ካየው የህልውና ጦርነት ተብሎ በሁለቱም በኩል ሲነገር ነበር። ለዛ ነው በስፋት ህዝብ ነው ያሳተፈው። ያ ማለት ከማንም ጋር ግንኙነት ለመፍጠር ለመኖር ሲባል ምንምም ለማድረግ ዝግጁ ነው ማለት ነው። ይሄ ለአልሸባብ አይነት ለውጭ ጠላት ምን ይፈጥራል? የልብ ልብ ይፈጥራል። ምክንያቱም ምን አለ ማለት ነው፣ የማንንም አቅም ለመቀበል ዝግጁ የሆነ የተዘረጋ ውስጥ ላይ ያለ እጅ አለ ማለት ነው። አየህ፣ ውስጥ ላይ ገብቶ የሚፈልገውን ፍላጎት፣ አሉታዊ የሆነ ወይም ጎጂ የሆነ አፍራሽ የሆነ ፍላጎት ለማድረግ ፍላጎት ያለው ውጫዊ ኃይል እንትን አለው፣ እድሎች ተፈጥረውለታል። ያንን ማሳካት የሚችልበት ክፍተት አግኝቷል። ውስጣዊ ኃይል አግኝቷል። ያ ትልቅ አቅም ነው። ትልቅ አቅም ነው። የህልውና ግጭት ውስጥ ያሉ ስለሆኑና አንዱ ጦርነት ውስጥ ያለው ራሱን ለማትረፍ የሚያደርገው ጉዳይ ስለሆነ ከማንም ጋር ለመገናኘት ዝግጁ ነው። እንግዲህ መጀመሪያ ያልኩ ነገር አለ። የአንድነት መሰረት ፈርሷል። ስለዚህ የአንድነት መሰረት ከፈረሰ በኋላ እነዚህ የተለያዩ አካላቶች በሙሉ የሚያደርጉት ግጭት ራሳቸውን ለማትረፍ የሚያደርጉት ግጭት ነው። Natural ነው። ራስን ለማትረፍ ምንም ትይዛለህ። አጠገብ ያለውን ነገር በሙሉ ነው የምትይዘው። አጠገብ ያገኘውን ነገር ሁሉ ነው ልትይዝ የምትችለው። ስለዚህ ይሄ እድል አለው፣ ይሄ ክፍተት አለው ማለት ነው። እና ውጤቱ ምንም ይሁን ምንም ከማንም ጋር የምታደርገው ግንኙነት የሚያስከትለው፣ እንደ አገር የሚያስከትለው ውጤት ምንም ይሁን ምንም ያንተን መትረፍ ግን የሚያረጋግጥ ከሆነ ያኛው ውጤት ሁለተኛ ጉዳይ ነው። የመጀመሪያው ምርጫ ያንተን መትረፍ ነው። ይሄንን አካል መያዝ ያተርፈኛል ካልክ ትይዛለህ። ለዛ ነው ይሄን ያክል ጫፍ ድረስ መገፋፋት ተገቢ የማይሆነው ማለት ነው። ጫፍ ድረስ መገፋፋት ተገቢ የማይሆነው በዚህ ምክንያት ነው። ሶስተኛ፣ በማዕከላዊ ደረጃ ተቀናቃኝ በዚህ ሂደት ውስጥ አጥቻለሁኝ ያለና የራሱ ጉዳይ ላይ ብቻ፣ ግለሰባዊ ጉዳይ ላይ ብቻ ያተኮረ ማዕከላዊ መንግስት ነው ያለው። በዚህ ሂደት ውስጥ ሁሉም የፖለቲካ ኃይሎች ተዳክመዋል። የአንድነት ብትል፣ የብሔር ተኮር የፖለቲካ ኃይሎችን ብትል ሁሉም ተዳክመዋል ያሉት። አንዳቸውም አሁን ላይ ለማዕከላዊ መንግስቱ ያን ያክል ትልቅ ስጋት መሆን የሚችሉበት አይደለም። ይህን እንደ ጥሩ አጋጣሚ የተጠቀመና የራሱ ጉዳይ ላይ ብቻ ያተኮረ፣ የህዝብን የሀገርን ጉዳይ የዘነጋ ማዕከላዊ መንግስት ነው ያለው። ይሄ ልብ ልብ ይሰጣል። ይሄ ልብ ልብ ይሰጣል። በኋላ ላይ በደንብ ልናየው እንችላለን። የሶማሊያ ጉዳይ አሁን የሶማሊያ ጉዳይ ብቻ ተደርጎ ነው እየተወሰደ ያለው።
የክልሉ ጉዳይ ብቻ ተደርጎ ነው እየተወሰደ ያለው። በፌዴራል ደረጃ ይሄ ነገር ሲባል አልሰማንም። ይህንን መረጃ አሁን የምናወራበትን ያገኘነው ከክልሉ ምክር ቤት ነው አይደል? ከክልሉ የጸጥታና የደህንነት ምክር ቤት ነው ይህንን መረጃ እያገኘን ያለ ነው። አንዳንድ ሚዲያዎች ሊዘግቡት ይችላሉ። ፌዴራል መንግስት በዚህ ጉዳይ ላይ ምን እንዳለ የምናውቀው ነገር የለም። የራሱ ጉዳይ ላይ ነው እያተኮረ ያለው፣ ወይም በሌላ አይነት ምክንያት በኋላ ልመጣበት እችላለሁ፣ ሊነግረን አልፈለግም። ይሄ ሶስተኛ የልብ ልብ የሚሰጠው ጉዳይ ነው ማለት ነው። አንደኛ ተዳክመናል፣ በጦርነት ውስጥ economically ተዳክመናል። የአንድነታችን መሰረቶች ተንደዋል። ሁለተኛ ነገር እያንዳንዱ አካል የህልውና ግጭት ውስጥ ነው ያለው፣ የህልውና ጦርነት ውስጥ ነው የገባው። ስለዚህ የትኛውንም አካል ለመያዝ ዝግጁ ነው። ሰው አማራጭ ነኝ ብሎ ለመምጣት የልብ ልብ ይሰጣል። ሶስተኛ የራሱ ጉዳይ ላይ ያተኮረ የሀገርና የህዝብን ሁለተኛ ጉዳይ አድርጎ የሚመለከት፣ ከራሱ አንጻር እሱ ስጋት የሚፈጥርበት ከሆነ ብቻ የሚመለከት ማዕከላዊ መንግስት ነው ያለው፣ ወይም ገዢ ቡድን ነው ያለው። በእነዚህ በሶስት ምክንያቶች የልብ ልብ ያገኘ ይመስለኛል። ለእኔ አዲሱ እንቅስቃሴ የአልሸባብን አዲሱን እንቅስቃሴ የፈጠረው አልሸባብ እንደ አዲስ ተጠናክሮ ሊሆን ይችላል። አንድ ምክንያት ልናደርገው እንችላለን። የኢትዮጵያ ሰራዊት ከዛ ወጥቷል። ድሮ የሚያዳከመው የኢትዮጵያ ሰራዊት ነበር። ያ መውጣት በራሱ እንደ አዲስ እድሎች ፈጥረውለት ሊሆን ይችላል። ሁለተኛውና የጥንካሬው ምንጭ ግን የሆነው ውስጣዊ ሁኔታችን ነው። ውስጣዊ ሁኔታችን ነው። እንደ ጠላት የሚያየው አካል ተዳክሞ ያለበት ሁኔታ ላይ ስለሆነ ለአልሸባብ የጥንካሬ ምንጭ ሆኖታል ማለት ነው። ቅድም የገለጽኳቸው ነገሮች ለአልሸባብ የልብ ልብ የሰጡ ሶስት ምክንያቶች ይመስሉኛል።
ቴዲ፣ ምናልባት ብዙ ጊዜ እንደዚህ የድንበር ጉዳዮች ሲነሱ በአህጉር አቀፍም በዓለም አቀፍ ደረጃም እንደ መለኪያ ወይም እንደ መፍትሄ የሚታዩት የዲፕሎማሲ እርምጃና ወታደራዊ አቅም ነው። እነዛንስ ምናልባት ከቅርብ ጊዜ ወዲህ የተሸረሸረ ነገር ሊኖር ይችላል እንጂ በዲፕሎማሲም በወታደራዊ አቅምም ቅድም እንዳልከው ኢትዮጵያ የተሻለ ስም ነበራት ከቀጠናው። እነዚህ ሁለቱን የዲፕሎማሲውና የወታደራዊውን አቅምስ ከምን አንጻር ታየዋለህ? በተለይ ከአሁኑ incident ጋር ተያይዞ ማለት ነው። ምክንያቱም አሁን ያየነው አብዛኛው የውስጥ መዳከም ነው። በፖለቲካውም፣ በእርስ በርስ ግጭቱም፣ በፖለቲካዊ በሌሎች ተፎካካሪ የፖለቲካ ኃይሎችም ጭምር። የዚህ የዲፕሎማሲውን ከውጭ ከሌሎች ሀገራት ጋር የሚኖረን ግንኙነት በስፋት የሚመሰረተው በ security፣ በዲፕሎማሲ ነው። እነዚህን ሁለቱንስ እንዴት ታያቸዋለህ በዚህ ወቅት የሀገሪቱ?
የተዳከምንበት ወቅት ነው። የተዳከምንበት ወቅት ነው ያለው። አሁን በወታደራዊ ጉዳይ ይኸው እንዳልኩ ነው፣ ጥቃት የተሰነዘረብን ያለ ነው። በነገራችን ላይ እኮ ጥቃት መሰንዘር ተሰንዝሮ መመለስህ እኮ አይደለም ሊያስገርም የሚገባው። በመጀመሪያ ለምን ይሰነዘርብሃል ነው አይደለም? ተዳክመሃል ተብለህ ስለታሰብክ እኮ ነው። በዚህ መጠን መጀመሪያውኑ ለምን ትደፈራለህ ነው። አልሸባብ ከራሱ አካባቢ ወጥቶ ኢትዮጵያ ውስጥ ገብቶ conventional ሊባል በሚችል አይነት ወታደራዊ እንቅስቃሴ ጥቃት እንዴት ሊፈጽም ቻለ? ይህንን ድፍረት ከየት አገኘው እኮ ያ ቅድም እንዳልኩ ውስጣዊ ሁኔታችን፣ ወታደራዊ አቅማችን ነው። መከላከያ የት ነው ያለው? ትግራይ ላይ ነው። መከላከያ የት ነው ያለው? ኦሮሚያ ላይ ነው። መከላከያ የት ነው ያለው? ቤንሻንጉል ነው ያለው። ተበታትኖ እኮ ነው ያለው አይደለም? መከላከያ እኮ በባህሪ ውስጣዊ ግጭቶችን የሚፈታ ኃይል እኮ አይደለም። መከላከያ እኮ ዋነኛው ስራው ምንድን ነው? የሀገርን ድንበር መከላከል ነው። የውስጥ ችግርን እኮ በማን ነው የምትፈታው? በውስጥ ባሉ የፖሊስ፣ አሁን ደግሞ ከህገ መንግስት ውጭም ቢሆን በልዩ ኃይል ልትፈታው ትችላለህ። የተደራጀበት መንገድ አከራካሪ ቢሆንም ውስጣዊ ጉዳይ በዚህ አይነት መልኩ ልትፈታ ትችላለህ። ፖሊስ አለ። ከዛ አቅም በላይ ሲሆን የፌዴራል ፖሊስ አለ። የአካባቢ ፖሊሶች አሉ፣ ሚሊሻዎች አሉ። እነዚህ እኮ እዛው አካባቢ ላይ ያለውን ችግር መፍታት ነበረባቸው። መከላከያ ድንበር አካባቢ ላይ የሚፈጠሩ ነገሮች ላይ እዛ ላይ ማተኮር ነበረበት። ግን እዛ ላይ ማተኮር ትቶ ውስጣዊ የሆነ ጉዳይ ላይ እንዲያተኩር እኮ የሆነው አንዱ ምክንያት እኮ ይሄ እኮ አዳክሞታል እኮ፣ መከላከያ እንዲዳከም እኮ አድርጎታል። እና ውጫዊ ጉዳዮች ሁለተኛ ጉዳይ ነው የሆኑት አይደል? ሁለተኛ ጉዳይ ሆኗል። ለመከላከያ የመጀመሪያው ሊሆኑ የሚገቡ ጉዳዮች ሁለተኛ ጉዳይ ሆኗል። ጊዜ የሚሰጣቸው ጉዳዮች ሆኗል። መወረር፣ የሉዓላዊነት መደፈር ጊዜ የሚሰጠው ጉዳይ ሆኗል። ይሄ እኮ በጣም መዳከምህን እኮ የሚያሳይ እኮ ነው። ስለዚህ በመከላከያ ረገድ፣ በወታደራዊ አቅም ረገድ ተዳክመናል። የተዳከምንበት ምክንያት ደግሞ ውስጣዊ ቅራኔዎቻችንን የምንፈተው በመከላከያ እየሆነ እንዴ ማሰብ እኮ ያለብን መከላከያ በየአካባቢው እየሄደ እኮ ግጭቶችን ለመፍታት የሚያደርገው ጥረት እኮ politically መከላከያ ሊከፋፍለው እኮ ይችላል። የብሔር ቅራኔ ያለው፣ የሃይማኖት ቅራኔ ያለው፣ የፖለቲካ ቅራኔ ያለው አካባቢ ግጭቶች መከላከያን እኮ ሊከፍለው እኮ ይችላል። መከላከያ ማለት የሀገር ተቋም ስለሆነ የአንድ ክልል ጉዳይ አይደለም። የሀገር ተቋም ስለሆነ አካባቢያዊ ፖለቲካዎች ናቸው አይደል? ግጭቶች መከላከያንም በሂደት እኮ ሊከፋፍሉት የሚችሉ ጉዳዮች ናቸው። እና ወታደራዊ አቅምማ የእርስ በርስ ጦርነት ውስጥ ሆነን ተዳክመናል። ስንት ወታደር ነው የሞተው? ስንት መሳሪያ ነው የወደመብን? ጠቅላይ ሚኒስቴሩ አደባባይ ላይ ወጥተው የነበሩንም ተተኳሽ ሚሳይሎች በሙሉ ነው የወደሙት አይደል? እንዲ ያሉት ህወሓት ወስዷቸው እኛ ምን አልናቸው? አወደምናቸው ነው። እና አሁን እኮ የለንም እያሉ ነው። ታዲያ ይሄ ለውጭ ጠላት የልብ ልብ አይሰጥም እንዴ? ይሄ ነው ትክክለኛ ወቅት እንዲሉ አያደርግም? ያደርጋል እኮ። ራሳችን መዳከማችንንማ እንገልጻለን። ከዛ በኋላ እንግዲህ የተሰሩት ስራዎች አጠናከሩት ካልተባለ ዲፕሎማሲውን በሚመለከት ካለህበት ሁኔታ ጋር የተያያዘ ነው። ጥንካሬህ ነው የሚወስነው። ለዛም ቢሆን በሀገርህ ጉዳይ ላይ ወሳኙ አንተ ነህ ወይ ነው። ስንት ወሳኝ አለ ኢትዮጵያ ውስጥ? በሀገር ጉዳይ ላይ እኮ የሚወስኑ የታጠቁ አካላቶች አሉ። ሲደመር የኤርትራ መንግስት አለ። ልክ ባለፈ አይነት መልኩ ጣልቃ የገባ ማለት ነው። ብቸኛ ወሳኝ እስካልሆንክ ጊዜ ድረስ የሌሎችን አካላቶች ፍላጎትና ጥቅም በአንተ ግዛት ውስጥ ብቸኛ አስፈጻሚ አትሆንም ወይም አስጠባቂ አትሆንም። ብቸኛ አስጠባቂ ስትሆን፣ ብቸኛ አማራጭ ስትሆን ነው አይደል ሌላው ኃይል በሙሉ ከአንተ ጋር ያለውን ግንኙነት ጥሩ የሚያደርገው። ካልሆነማ ሌሎች አማራጮች ካሉ፣ የአንተ ብቸኛ አማራጭ መሆን የማትችልበት ውስጣዊ ሁኔታ ውስጥ ካለህ እነሱም ሌሎች ነገሮችን ነው የሚያዩት። ለዛ እኮ ነው ሌላ አማራጭ እየፈለጉ ያሉት ቀጠናውን በሚመለከት። ስለዚህ አሁን ያለንበት ሁኔታ በወታደራዊ ጉዳይም በዲፕሎማሲም ረገድ የተዳከምንበት ወቅት ነው ልል ፈልጌ ነው።
እሺ፣ ወደ ቀጣዩ ጥያቄ ልሂድና ቅድም እንዳልከውም የዚህ የአልሸባብ ወደ ሶማሌ ክልል መግባቱን በመጀመሪያ መረጃ የወጣው የክልሉ የጸጥታ ምክር ቤት ነው። በዛ መግለጫ ላይ የአሸባሪ ቡድኑ ወደ ኦሮሚያ ክልል አልፎ ሄዶ ከሸኔ ጋር ለመገናኘት አቅዶ እንደነበረ ተገልጿል። ያው ይሄን ያነሳሁት ከሚቀጥለው ጥያቄ ጋር ስለሚያያዝ ነው። ምናልባት እነዚህ ኃይሎች አንተም ቅድም እንደዚህ አልሸባብ በዚህ ልክ ተዳፍሮ ድንበር አልፎ እንዲገባ ያደረጉት አብዛኞቹ ምክንያቶች የውስጥ እንደመሆናቸው በሀገር ውስጥ ካሉ ታጣቂዎች ጋር የሚኖረው እነዚህ የውጭ ኃይል ወይም ተጽዕኖ ለመፍጠር የሚመጣው ኃይል ሀገር ውስጥ ካሉ ታጣቂዎች ጋር የሚኖራቸውን ጥምረት እንዴት ታየዋለህ? ማለት ጥምረት ቢፈጥሩ ምን ያህል አደጋ ሊሆን ይችላል? ከዛ ውጭ ደግሞ ያን ጥምረት በሀገር ደረጃ እንዴት ነው ማስተካከል የሚቻለው? እነዚህ ለመዳከማችን ዋነኛው እንትን የውስጥ መዳከም ከሆነ ለችግሩ መነሻ እነዛን ነገሮች መቅረፍ መፍትሄ ነው ማለት ነው። በአንድ በኩል እነዚህን የውጭ ኃይሎች ለመመከት so ሁለቱን እንዴት ታየዋለህ? የመጀመሪያው ገብተው ሊፈጥሩት የሚችሉትን ጥምረት፣ ከዛ ውጭ ደግሞ ያንን እንዴት ነው መመከት የሚቻለው?
ለእኔ ጥምረት እንደውም ተመጋጋቢ ሆነዋል አሁን ላይ። ያው አልሸባብም ኢትዮጵያን ማዳከም ይፈልጋል። ውስጥ ላይ ያሉ አካላቶችም ቅድም እንዳልኩ የህልውና ትግል ውስጥ ናቸው። ሰው ተመጋጋቢ ነው። ቅድም እንዳልኩ ተመጋጋቢ ነው። በቃ ራሱ ይሳሳባል፣ ይጠራራል ጉዳዩ ማለት ነው። እና ሊፈጥሩ የሚችሉበት እድል ሰፊ መሆኑን ማየት ያስፈልጋል። እዚህ ጋር እንደውም መነሳት ያለበት ጉዳይ ለምንድን ነው የማይፈጥሩት? ለምን አይፈጥሩም? ምን ኖሮን ነው የማይፈጥሩት? አልሸባብ የኢትዮጵያ ስጋት ነው አይደለም? ኢትዮጵያ ማለት የጋራ አጀንዳ ነች አይደለም? አሁን እኮ ላሉ ውስጣዊ ኃይሎች የጋራ የሚባል ነገር አለ ወይ? እሱን እኮ ነው ፈርሷል እኮ እያልኩ ያለሁት። እሱ ከፈረሰ የጋራ የሚባል ነገር ስለሌለን ለአንዱ ጠላት የሆነ ለአንዱ ወዳጅ ሊሆን ይችላል። አየህ አሁን አንድ አይደለንም። ማወቅ ያለብን ነገር ያንን የህልውና ጦርነት ውስጥ ገባን ማለት አንድ አይደለንም። አንዳችን የአንዱ ህልውና አደጋ ሆነናል ማለት እኮ ነው። አደጋ ሆነናል ማለት ነው። በቃ ይሄ እኮ የአንድነት መሰበርን እኮ የሚያሳይ እኮ የቀረው በቃ የህጋዊ ጉዳዩ መለያየቱ ነው እንጂ አንዱ የአንዱ የህልውና አደጋ ሆነ ማለት እንዴት ተብሎ ነው አንድ መሆን የሚቻለው? እንዴት ተብሎ ነው የጋራ ነገር አለን ማለት የሚቻለው? ማስመሰል ካልሆነ በስተቀር በፍጹም ሊሆን አይችልም። እኔ ያንተ የህልውና ስጋት ሆንኩኝ ማለት ምን ማለት ነው? አንድ ነን እንዴ? በቃ አንድ ከነበርንም ያ ነገር ፈርሶ እኮ ነው ይሄ ደረጃ ላይ ደረስነው ማለት ነው አይደለም? ስለዚህ የጋራ ነገር ከሌለህ ለጋራ ነገር ስትል ጥንቃቄ አትወስድም።
ኦነግ ሸኔ ለምንድን ነው ግንኙነት የማይፈጥረው? ከብልጽግና ጋር ምን የጋራ ነገር አለው? ከሌላው አካል ጋር ምን የጋራ ነገር አለው? ራሱ ለህልውናው የሚታገል አካል። ስለዚህ የጋራ ነገር ጠፋ ማለት ይሄ እኮ ነው ትልቅ እድል ለነሱ የተፈጠረው፣ ትልቅ opportunity እኮ ነው። አየህ፣ አንድ አይደለንም። አሁን ላይ አንድ ነን የምንለው ዝም ብለን ለአፋችን ነው። እንደ አንድ እንደሆነ አካል የሆነ አካባቢ ላይ የምንጨፍረው እያስመሰልን ነው። ይሄ ሀቅ ነው። እያስመሰል ሰሞኑን የሩጫ ውድድር ነበረ። እሱ ማስመሰል ነው። እውነት ለመናገር አንድ አይደለንም፣ ማስመሰል ነው ይሄ። እንዴት የህልውና ጦርነት ውስጥ እኮ ነበረን፣ አልፈታ ነው።
አንድ ያልሆነው ህዝቡ ነው ወይስ የፖለቲካ ኃይሎች ናቸው?
ዞሮ ዞሮ ህዝብን በአብዛኛው ያሳተፈ ጦርነት ነው። ይሄ ነገር መካድ የሌለብን ጉዳይ ማለት ነው። ህዝብን በብዛት ያሳተፈ ጦርነት ነው። ገላጋይ ህዝብ አይተሃል? እዚህ ውስጥ አልነበረም እኮ ገላጋይ የሆነ ህዝብ አለ። በሁለቱም በኩል ህዝብን ያሳተፈ በስፋት ያሳተፈ ነው እና አንዱ የአንዱ የህልውና ስጋት ነበረ። ይሄ ማለት አንድነት ተሰብሯል ማለት ነው። የጋራ የሆነ ነገር ጠፍቷል ማለት ነው። አሁን መልሰን እንጠግነዋለን እንጂ የነበረ ነገር ስለሆነ እንሞክረው እድል አለን ብለን ነው እንጂ ተሰብሯል። ስለዚህ የጋራ ነገር ከሌለህ ለምንድን ነው ግንኙነት የማይፈጥሩት? አይ የጋራ የሆነ ነገርህ እኮ ኃላፊነት እንድትወስድ ያደርግሃል። ቢያንስ የጋራ ነገር አለህ። ያ እንኳን እንዳይሰበር ግንኙነትን በጥንቃቄ እንድታደርግ፣ ኃላፊነት በተሞላበት አይነት መልኩ እንድታደርግ ያስገድድሃል። እሱን እኮ ነው ያልኩ። የህልውና ግጭት ውስጥ ስለሆኑ ከማንም ጋር ምንም ለማድረግ እኮ ነው። ህፃንን መግደል እኮ ምንም ከማድረግ የተለየ ትርጉም እኮ በቃ ይሄ እኮ ምንድን ነው የሚያሳየው? ምንም እናደርጋለን ነው አይደለም እንዴ? ስለዚህ ግንኙነት እንዳይፈጥሩ ሊያደርጋቸው የሚችል የጋራ የሆነ ነገር የለም። እሱ በእርስ በርስ ጦርነቱ ፈርሷል ፈርሷል። ስለዚህ ግንኙነት ሊፈጠር የሚችልበት እድል በጣም ሰፊ ነው፣ በጣም ሰፊ ነው። ይሄ እንደ ተጨባጭ የሆነ ነገር ለማረጋገጥ ካልሆነ በስተቀር ከትንታኔ አንጻር በጣም ግንኙነት ለመፍጠር የሚያስችል መደላደል ነው ያለው። አልሸባብ የኢትዮጵያ ጠላት ነው አይደል? በቃ ኢትዮጵያ ለኦነግ ሸኔ ምንድን ነች? ኢትዮጵያ አሁን ላይ ለህወሓት ምንድን ነው? ኢትዮጵያ ለብልጽግና ምንድን ነው? በቃ በዚህ ጉዳይ እኮ አይስማሙ። ኢትዮጵያ እኮ ፈርሳለች እኮ በእነዚህ አካላት ዘንድ። ሁሉም ለየራሱ ነው እየተንቀሳቀሰ ያለው። ብልጽግናም ለሌጋሲው ግለሰባዊ ውርስ ለዛ ነው እየተንቀሳቀሰ ያለው እንጂ ኢትዮጵያ ከተደፈረች ቆይታለች። ህወሓትም የራሱን ህዝብ ፍላጎት ለማስፈጸም ነው እየተንቀሳቀሰ ያለው። ኦነግ ሸኔም ይደግፈኛል የሚለውን የፖለቲካ ማህበረሰብ ይዞ ነው እየተንቀሳቀሰ ያለው። ሌሎቹም ልክ እንደዛው። ሌሎቹም አሁን ደቡብ ላይ በኋላ ላይ ከሆነ ነገር ጋር አያይዤ እነግርሃለሁ። እነሱም በዚህ አጋጣሚ የራሳቸውን ክልል መያዝ ነው እየፈለጉ ያሉት። ከ cluster ጋር በተያያዘ የሚነሳ ቅራኔ ያለ ሁሉም የየራሱን ነው እንትን እያለ ያለ። ስለዚህ አየህ የጋራ የሆነው ነገር በሁሉም ዘንድ ፈርሷል። እንደውም የጠራውልህ ስብስቦችን በግለሰብ በህዝቡ ዘንድ ሂድ። ህዝቡ እኮ ኢትዮጵያ በሚለው ጉዳይ ላይ ግራ ተጋብቶ ተስፋ ቆርጦ እኮ ኑሮ ላይ እኮ እያተኮረ ነው ያለው። የከተማውን ህዝብ ብታየው እንደዛ ነው ያለው ጉዳይ ብዙም አያሳስበው። ሀገርን ለማትረፍ የህዝብን ግንኙነት እንደገና ለማጠናከር ሲባል ምንም አይነት የህዝብ እንቅስቃሴ አታይም። አደጋ ውስጥ ገብቶ የሀገር ህልውና አደጋ ውስጥ ገብቶ፣ ስለዚህ ለምንድን ነው ግንኙነት የማይፈጥሩት ነው? ይሄ በደንብ መጠየቅ ያለበት ጉዳይ ይመስለኛል። ያለንበት ሁኔታ ከባድ የሆነ የብሔር ቅራኔዎች አሉ። ከባድ የሆነ የሃይማኖት ቅራኔዎች አሉ። ጽንፈኝነቱ በጣም በዝቷል። ከዛም አልፎ ወታደራዊ ግጭት ውስጥ ከቶናል። የግጭት ምክንያት ሆኗል። የብሔር ቅራኔ፣ የሃይማኖት ቅራኔ የግጭት ምክንያት ሆኗል። ይህ አብያተ ክርስቲያናት ሲነዱ ነው የሚውሉት። አንዱ ብሔር የህልውና አደጋ ውስጥ ነኝ ብሎ ነው ሲንቀሳቀስ። Genocide genocide ሲባል የምትሰማው ይሄ ነው። እንግዲህ የግጭት ምክንያት ሆነዋል። እነዚህ ትልቅ ክፍተቶች ናቸው። ይህ የህልውናን የማስጠበቅ ጉዳይ ሆኗል። ስለዚህ ለምንድን ነው ሌላውን የማይዙት? ሌላውን የማይዙት ለምንድን ነው? ህጋዊ ጥያቄዎች አሉ። አሁን ለምሳሌ የክልልነት ጥያቄ ያነሳልሃለሁ ያልኩት እነዚህ ህጋዊ ጥያቄዎችን ለማስመለስ የሚደረጉ ህጋዊ እንቅስቃሴዎች አሉ።
መንግስት እነሱን አልፈልግም ብሎ ነው በክላስተር ሊያደራጅ እየሞከረ ያለው እንጂ ክልል የመሆን ጥያቄ በህገ መንግስቱ መሰረት የሚስተናገድ ነው። በህገ መንግስቱ መሰረት ለምሳሌ ጉራጌ ክልል የመሆን መብት አለው። ራሱ ህጋዊ አካሄድ አለው። አይ አትሆንም ተብሎ በክላስተር ከዚህ ጋር ተደራጅ ካልከው ምን እያልከው ነው? ህገ መንግስታዊ መብት አልሰጥህም እያልከው ነው አይደለም? ስለዚህ ህጋዊ አካሄዱን ትተህ ሌላ አማራጭ ሞክር እያልከው እኮ ነው አይደለም? ሌላ አማራጭ ሞክር፣ በዚህ አልሰጥህም እያልከው። ግን በጣም የምትፈልገው ከሆነ የግድ እኮ ነው ወደ ሌላ አማራጭ ትሄዳለህ። መንግስት በህቡዕ እየተደራጁ ምናምን የሚል እንትን ብሎ ታዲያ ምን ያደርጉ? እኔ እኮ ግራ የሚገባኝ እኮ እሱ እኮ ነው። በህጋዊ መንገድ ጥያቄያችን ይፈታ አልክ። አንተው በምታምንበት ህገ መንግስት፣ አንተው በማልክበት ህገ መንግስት፣ አስጠብቀዋለሁ በምትለው ህገ መንግስት መሰረት ጥያቄያችን ይፈታ አሉ። አይ በዚህ አልፈተውም፣ በጥናት በክላስተር ነው ፈታው ካልካቸው ምን አድርጉ እያልካቸው ነው? ወይ እኔ የምለውን አድርጉ አሊያም ደግሞ ሌላ አማራጭ እዩ እያልክ እኮ ነው አይደል? ስለዚህ በህቡዕ መደራጀት ብቻ አይደለም፣ ሌላም አይነት ግንኙነት ውስጥ ሊገቡ የሚችሉበት እድል ሰፊ ነው። ራስህ እየገፋሃቸው ነው ያለው። ስለዚህ ማሰብ ያለብን ብሔርተኝነቱ፣ የሃይማኖት ቅራኔዎች የግጭት ምክንያት እየሆኑ ነው። ታጣቂ አካላቶች የሚታገሉት ለህልውና ትግል እየሆነ ነው። የህዝብ ህጋዊ ጥያቄዎችን በህጋዊ መንገድ ማስመለስ አንችልም፣ በኃይል ነው የምናስመልሰው የሚል አይነት አመለካከት ውስጥ እንዲገቡ እያደረግን ነው። ታዲያ ይሄ ሁሉ ባለበት እና የጋራ ደግሞ የሚባል ነገር በጠፋበት በዚህን ወቅት ላይ እንዴት ግንኙነት አይፈጠርም? ባይፈጠር ነው ሊገርምህ የሚገባው። አለመፈጠሩ ነው አስገራሚ ሊሆን የሚችለው። አለመፈጠሩ ማንም አልፈጥርም ሊል አይችልም። በዚህ ነጥለው ኦነግ ሸኔ ብቻ ነው ግንኙነት የሚፈጥረው ልትል አትችልም። ሌላውም ሊፈጥር የሚችልበት እድሎች እንዳሉ ይታያል። እድሎችን የህልውና ትግል ውስጥ ነኝ እያልክ ከህልውና ልትድን የምትችልበትን መያዝ ያለብህን ነገር ትቼ ዝም ብዬ እሞታለሁ፣ እንደዚህ አይነት ነገር የለም። ማንም አያደርገውም። ይሄንን ካለ ትይዛለህ፣ ማንም ይሁን ማንም። እንደዛ አይነት ጥንቃቄ ውስጥ የምትገባው ትግል የህልውና ሳይሆን ሲቀር እና የጋራ የምትለው ነገር ሲኖርህ፣ ለጋራ የሚባል ጉዳይማ እችን ነገር ብተውስ፣ እችን ነገር ብቀንስስ፣ ይሄ ነገር ቢቀር selective የምትሆነው ያኔ ነው። የህልውና ትግል ውስጥ ሆነ መራጭ አይደለህም። ያገኘውን ነው የምትይዘው። መትረፍ አለብህ። Natural ነው ይሄ ነገር፣ ተፈጥሯዊ ነው ይሄ ነገር። ስለዚህ ግንኙነቱ ሊፈጠር የሚችልበት እድል አለ። ባይፈጠር ነው ሊገርምህ የሚገባው ማለት ነው። ለእኔ መፈጠሩ በፍጹም አይገርመኝም።
ቴዲ፣ እዚህ ጋር ምናልባት ላቋርጥህ ነበረ ግን እስክትጨርስ ነበር። እንደዚህ አይነት አሁን ይሄ ድንበር አልፎ መምጣታቸው የአሁኑን እንትን ልዩ ያደርገዋል። ግን ደግሞ በተለያዩ አጋጣሚዎች እቅዳቸው መክሸፉ ሲገለጽ ሰምተናልና ምናልባት እስከ ዛሬ ይሄ እንግዲህ የእርስ በርስ ጦርነቱም ከተጀመረ ቆይቷል። አሁን አንተ ያነሳቸው የውስጥ እንትኖችም ታጣቂዎችም ሌሎችም ኃይሎች እንደዚህ ተቃርኖች መታየት ከጀመሩ ቆይቷል። ግን ደግሞ በዚህ ልክ ጉልህ የሆነ ጥቃት በውጭ በዚህ እንዳልሸባብ ባለ ኃይል ተፈጥሮ አላየንም እና ያ ምናልባት ጥንካሬን አያሳይም ወይ? በመንግስት በኩል እንደዚህ አይነት ሀሳብ ቢነሳስ? ተፈጥሮ አለማየታችን አሁን አልሸባብ እዛው ድንበር ላይ ቀረ፣ ግን ደግሞ አዲስ አበባ ከሰሞኑን የሰማናቸው አሉ። የአልሸባብ ብቻ ሳይሆን የአይኤስአይኤስ ታጣቂዎችም ወይም ደግሞ የእነሱ አባላት የሆኑ ሰዎችም በቁጥጥር ስር ስለመዋላቸው ሰምተናል። ይሄስ ቅድም እንዳልከው እንግዲህ መከላከያ ምናልባት ዋናው ዓላማው ድንበርን ማስጠበቅ ቢሆንም መሀል ላይ በሚሰሩ ስራዎች ደግሞ ውጤት እየታዩ ነው። ይሄ ግን አንድ ጥንካሬን አያሳይም ወይ በገዢው በኩል ያለን ይህንን መቆጣጠር መቻሉ?
እኔ ግራ የሚገባኝ ነገር ምንድን ነው የተቆጣጠረው ነው። ለምሳሌ ወለጋ ላይ የተፈጸመውን ነገር አልሸባብ እንዳለበት ነግሮናል መንግስት። አልሸባብ በተለያዩ አካባቢዎች እየገባ የሚፈጽማቸው ጥቃቶች እንዳሉ እየነገረን ያል። በነገራችን ላይ አልሸባብ እኮ ማለት አንድ የአሸባሪ ቡድን እኮ ነው። ህጋዊ አካልም እኮ አይደለም እኮ፣ አገር እኮ አይደለም። ሀገርን የሚያስተዳድር አካል እኮ አይደለም እኮ። እንዴ ትላንትና ከአካባቢው ውጪ መንቀሳቀስ የማይችልና እንደውም አካባቢውም ላይ የሚያደርገው እንቅስቃሴ በጣም የተገደበበት ስብስብ እኮ ነበረ። አሁን እኮ ጥቃት መፈጸም እኮ ጀመረ፣ ገብቶ ድንበር ጥሶ ማለት ነው።
ድንበር ጥሶ እኮ መግባት እኮ ጀመረ። ማለት ሙሉ በሙሉ እኮ መንግስት ምንም ጥንካሬ የለውም እኮ እያልኩ እኮ አይደለም፣ ግን ቢያንስ በዚህ ደረጃ እንኳን ተደፈርን እኮ። ይሄ እኮ ምኑን ነው የሚያሳየው? እየቀነስን መምጣታችንን ነው አይደለም? በሱ በኩል ደግሞ balance ኡን ይኸው እኛ እየወረድን ነው ያለ ነው። አሁን የግድ የመጨረሻው stage ላይ ስንደርስ አይደለም መንግስቱ እውነትም ጥንካሬ የለውም የምንለው፣ እያጣን ነው የነበረንን ነገር በሙሉ እያጣን የመጨረሻው stage ማ ሊሆን እንደሚችል እኮ ማንም እኮ የሚያውቀው እኮ የለም። የሆኑ አካባቢዎች እኮ ሰላም ይሆናሉ፣ ሀገርም ፈርሶ ሶሪያ ምን ምርጫ አድርገ የለም እንዴ? ሊቢያንም ተመልከትን እንዴ። ማለት ምንድን ነው የምንጠብቀው? አገር ሲፈርስ ብለን የምንጠብቀው ነገር ምንድን ነው? በቃ ሰው በማንነቱ ሞተ ማለት ሀገር ፈረሰ ማለት አንድ ሰው በቃ ይሄ ሂደት ነው የሚጀምረው። አንድ የሆነ ስብስብ አካባቢው ላይ በቅጡ እንኳን መንቀሳቀስ የማይችልና ተዳክሟል ሲባል የነበረ አካል አሁን ጥቃት መፈጸም ጀመረ። በነገራችን ላይ እኮ ሶማሊያ ላይ ይሄ የመጀመሪያ እኮ አይደለም። አሁን ላይ ጎልቶ ወጣ እንጂ እኮ ድንበር ጥሰው ገብተው እኮ ንጹሐንን ጨፍጭፈው ንብረት አውድመው እኮ ወጥተዋል እኮ ከሶማሊያ ምርጫ በፊት። እንዲህ አይነት ነገሮች በተለያየ ጊዜ እኮ የሚያጋጥም ነው። አዲስ አበባም ላይ እየተያዙ ነው ያሉት፣ ያዝን እየተባለ ነው ያለው። የተለያዩ አካባቢዎች ላይ የሚፈጸሙ ጥቃቶችን አሉበት ሲባል ነው እየሰማን ያለ ነው። ስለዚህ እኛ በጣም እየወረድን ነው፣ በጣም እየቀነስን ነው፣ አቅም እያጣን ነው ያለ ነው። ከነበርንበት አንጻር በቃ already fail አድርገናል ነው። መጨመር አይደል የነበረብን? ለውጥ አየህ ሊጨምርልን ይገባ ነበር እኮ አይደል? ግን አሁን በጣም እየቀነስን እየወረድን ያለ ነው። እሱን ነው ማየት የሚያስፈልገው ማለት ነው እንጂ የሆኑ አካባቢ አሁን አዲስ አበባ ሰላም ስለሆነም ኢትዮጵያ አልፈረሰችም ልንል አንችልም። እንዳልኩ ነው፣ ሁሉም ነገር ከአስተሳሰብ ነው የሚጀምረው። ከአስተሳሰብ ነው የሚጀምረው። በሂደት ሊደርስ ይችላል። እዚህ በሂደት ሊደርስ ይችላል። ግን በቃ እኛ እኮ መንገዱን ጀምረነዋል። የቁልቁለት መንገዱን በጣም እያፈጠን ነው ያለ ነው። እና እኔ እዚህ ውስጥ የሚታየኝ የመንግስት ጥንካሬ የለም። እንደውም ከነበረን ጥንካሬ ላይ ምን ሆነናል ነው፣ ወርደናል ነው። እንደውም ጥንካሬያችንን እያጣን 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 ነው የመጣ ነው። ጥንካሬ እኮ የሚባለው ከነበረ ላይ ስትጨምር ነው፣ ስትጨምር ነው። እያጣን በመምጣታችን ትላንት ያልነበሩ አዳዲስ ክስተቶች አሁን እያየን ነው። ያን ደግሞ ያጣንበት ምክንያት ቅድም የገለጽኩልህ ነገሮች ናቸው። የእርስ በርስ ጦርነት ውስጥ መግባታችን፣ ችግራችንን በውይይት በድርድር መፍታት አለመቻላችን፣ የህልውና ትግል እስኪደረግ ድረስ መገፋፋታችን፣ ይህ ጽንፍ መያዙን እኮ ነው የሚያሳየው። በቃ ጽንፍ መያዙን እዛ ድረስ ተገፋፍተናል። አንዳችን የአንዳችን የህልውና ስጋት ሆነናል። እዚህ ድረስ ተገፋፍተን ያለ ነው። ስለዚህ እየቀነስን ነው የመጣ ነው። ጥንካሬ የሚባለው ከነበረህ ላይ ስትጨምር ነው። እኛ ግን የነበርንበትም ላይ እንኳን መቆም አይደለም፣ ጭራሽ እየወረድን ነው ያለ ነው። አልሸባብ ጥቃት ከመሰንዘር አልፎ ድንበር ጥሶ መግባት ችሏል። አሁን ላይ ያለውን ነገር አይደለም ማየት ያለብህ፣ ነገ ከነገ ወዲያ ምን ሊፈጥር እንደሚችል ተደራቢ ችግር ነው እየመጣ ያለው። ተደራቢ ችግር ነው እየመጣ ያለው። አሁን እኛ ከምንፈልገው ወይም ደግሞ ከሚፈለገው አንጻር ካየው ይሄ በጣም ትልቅ አደጋ ነው። አሁን መጡ እንደገና ተደመሰሱ ብለህ የምትፎክርበት ነገር አይደለም። በቃ ይሄ አንድ ምልክት ነው እያሳየ ያለው ምልክት ነው። በዚህ ደረጃ መዳከማችንን እያሳየን ያለው። ነገ ከነገ ወዲያ ውስጣዊ ሁኔታዎችን ምቹነት እሱን ተጠቅሞ ሌላም ጥቃት ሊሰነዝርብን የሚችልበት እድል ሰፊ ነው።
እሺ ቴዲ፣ ወደ ሌላኛው ደግሞ ጥያቄ ልሂድና ከትላንት በስቲያ ሐምሌ 16 ላይ የፌዴራል የጸጥታና የደህንነት ግብረ ኃይሉ የጋራ ግብረ ኃይሉ መግለጫ ወጥቶ ነበረ። ምናልባት እኔ እንደ ግለሰብም ቢሆን ሌሎች ብዙ ሰዎችም ጠብቀውት ነበር እዚህ መግለጫ ላይ ይሄ የአልሸባብ መግባትን መግለጫው ይነካዋል ተብሎ፣ ምክንያቱም ከዛ 2 ቀንና 3 ቀን በፊት ነው የውጭ መገናኛ ብዙኃን መረጃ ሲያወጡ የነበረው ስለዛ ጉዳይ። ከዛ በኋላ ያ መግለጫ ስለ ሶማሌ ክልሉ ስለተፈጠረው ነገር ያነሳው ነገር የለም። ከዛ በተጨማሪ ግን አዲስ አበባ ላይ ሁከት ለማስነሳት የገቡ ቅድም ያልኩት የአልሸባብና የአይኤስ አባላት በቁጥጥር ስር መዋላቸውን በድምሩ እንደውም ከ400 በላይ ተጠርጣሪዎች በቁጥጥር ስር መያዛቸው ምናምን የተገለጸው። ይሄ ጉዳይ በፌዴራል እንግዲህ በዚህ በፌዴራሉ ግብረ ኃይል አልተካተተም። ቀድሞ መረጃ ደግሞ ስለዚህ ያወጣው የሶማሌ ክልል የጸጥታ ምክር ቤት ነው። ይሄስ ምንን ያሳያል? አንተ እንዴት ነው የምትመለከተው ይሄን? ምክንያቱም ብዙ ሰው የራሱን ትርጓሜ ሲሰጠው ተመልክተናል። አንተ ይሄን እንዴት ነው የምታየው?
ብዙ ሰዎች የሶማሌ ክልል ጉዳይ ብቻ ነው ወይ መንግስቱ እኮ ይመለከተው ነበር የሚል ትርጉም ሰጥተውታል። እውነት ነው፣ ይመለከተዋል። አንደኛ አሸባሪ ነው አልሸባብ። በኢትዮጵያ ሕግ መሰረት አሸባሪ ተብሎ የተፈረጀ አካል ነው። አሸባሪ ደግሞ ብሎ የፈረጀው የሶማሌ ክልል ሳይሆን የፌዴራል መንግስቱ ምክር ቤት ነው። የህዝብ ተወካዮች ምክር ቤት ነው አሸባሪ ብሎ የፈረጀው እና ከዚህ አንጻር ካየ ፌዴራሉ ማዕከላዊ መንግስቱን የሚመለከት ጉዳይ ነው፣ ሊመለከተው ይገባል። አንድ ሁለተኛ፣ አሁን ካለንበት ሁኔታ አንጻር ቅድም እንዳልኩ ተደራቢ ውስጣዊ ቅራኔዎቻችንን የሚጠቀም ነው። ውስጣዊ ከሆኑ የፖለቲካ ኃይሎች ጋር ግንኙነት መፍጠር የሚችልበት እድል ሰፊ ነው። ስለዚህ የመረበሽ አቅም አለው። ኢትዮጵያን መረጋጋት የማወክ አቅም አለው አይደለም። ስለዚህ ከዚህ አንጻር ካየኸው የኢትዮጵያ ጉዳይ ነው፣ የአንድ ክልል ጉዳይ ብቻ ተደርጎ መታየት የለበትም። ስለዚህ መግለጫቸው ሊያካትተው ይገባ ነበር፣ ሊያካትተው ይገባ ነበር። እንደኔ ግን ለምን አላካተቱትም የሚለው ነው ጥያቄ የሚመስለኝ። እነሱ አላካተቱትም። ያላካተቱትም ደግሞ ዓላማ ያለው ይመስለኛል። ምክንያቱም ምንም ነገር ያለ ዓላማ ያለ ምክንያት አይደረግም። በዛን ወቅት መነጋገሪያ ነበር ይህ መግለጫ በሚወጣበት ወቅት። ይህን መግለጫ ደግሞ የሰጠው የጸጥታና የደህንነት ምክር ቤት ነው። ስለዚህ ይመለከተው ነበር ይሄ ጉዳይ። ነገር ግን ያልተመለከተው ይህንን ያላነሳበት ምክንያት ያለ ይመስለኛል። ለምን ካልከኝ ለእኔ ቅድም እንዳልኩ አሁን በጣም ከሚያስፈልገን ነገር አንጻር የአልሸባብ እንቅስቃሴ ስጋት ነው፣ በጣም ከባድ ስጋት ነው። አሁን ምንድን መሰለ የሚያስፈልገን የኢትዮጵያን ችግር ለመፍታት ለገዢውም ቡድን ማለት ነው፣ ከሁሉም በላይ ለብልጽግና ለገዢው ቡድን መረጋጋት በጣም አስፈላጊ ነው። በሁሉም አቅጣጫ ውጥረት ነው ያለው። በሁሉም አቅጣጫ ያው ቅድም የጠቀስናቸው አለ። በሰሜን በኩል ውጥረት ነው፣ በምዕራብ በኩል ውጥረት ነው፣ በደቡብ በኩል ውጥረት ነው፣ በምስራቅም በኩል እንዲሁ ውጥረት አለ። በሁሉም አቅጣጫ ተወጥሮ ነው ያለው ገዢው መንግስት። ውስጡም ላይ ውጥረት አለ። ውስጡ ላይ በጣም ከባባድ የሆኑ ውጥረቶች አሉ። የአዲስ አበባ ምክር ቤትን አይተናል። የምክር ቤቶቹን ልንገርህ፣ ማፈን ነበረው አይደል? የአፈ ጉባኤዋ በቅርብ ጊዜ አቶ ታዬ ደንደአ ጨፌ ላይ ታፈንኩ ብለው ተናግረዋል። እንዳልናገር ተከልክያለሁ ብሏል። የአማራ ክልል ምክር ቤትን ውሰድ። ዛሬ በዝግ ነው እየተደረገ ያለው፣ ለሚዲያ ሙሉ እየተላለፈ አይደለም። አፈ ጉባኤዋ ድምፅ እያፈኑ ነው ሲሉ የምክር ቤት አባላቶች እየወጡ ነው ይሄንን መረጃ። ይሄ ምንድን ነው የሚያሳየን? ረብሻ አለ። ቢወጣ እኮ ደስተኛ ናቸው። ህዝብ እኮ ቢያውቀው ደስተኛ ነው ማለት ለህዝብ ይፋ እኮ ቢሆን ስብሰባቸው እኮ ደስተኛ ናቸው። ግን ህዝብ ቢያውቀው ችግር ይፈጥራል ብለው የሚያስቡት ነገር ሊነሳ የሚችል ስጋት አለና እናፍነው እኮ እንደሚያስገምታቸው እኮ ያውቃሉ። ነገር ግን ምንም ምርጫ የለም። ይሄን ማፈን ያስፈልጋል። ጠቅላይ ሚኒስቴሩ ጠፍተዋል። ከ15 ቀን በላይ ሆናቸው። ሰው ለምን ብሎ መጠየቅ አለበት። ጠቅላይ ሚኒስቴሩ አደባባይ ላይ ወጥተው በጻፉና በተናገሩ ቁጥር መነጋገሪያ ነው የሚሆነው። ብልጽግናን ውስጡን ነው የሚያምሰው። አንዱ ምክንያት ከዛ ጋር የተያያዘ ነው። አንዱን ነው ያልኩ የመጥፋታቸው አንዱ ምክንያት
በክልል ደረጃ ከሚደረጉት የምክር ቤት ስብሰባዎች ጋር ማለት ነው። ከምን ጋር የሚያያዘው?
ጠቅላይ ሚኒስቴሩ ወጥተው ንግግር ካደረጉ ፌስቡክ ላይ ከጻፉ ጠፍተዋል። አትሌቶቻችንን እንኳን እንኳን ደስ አላችሁ ማለት አልቻሉም። ጠፍተዋል። የተለያየ ምክንያት ሊኖረው ይችላል። እኔ ግን አንዱ ምክንያት እሳቸው ወጥቶ የሚያደርጓቸው የፖለቲካ ንግግሮች በሙሉ ችግር ነው የሚፈጥሩት፣ ረብሻ ነው የሚፈጥሩት፣ መታመስ ነው የሚፈጥሩት። ፓርላማ ላይ ያደረጉት ንግግር ያንን ነው የፈጠረው ብልጽግና ውስጥ። እና ብልጽግና ራሱ ገዢው ቡድን ራሱ አሁን መረጋጋት ይፈልጋል። የሀገሪቱን ችግር በደንብ ለመረዳትና መፍትሄ ለመስጠት መረጋጋት ይፈልጋል። እየተናጠ ነው ያለው፣ በውጭም በውስጥም እየተናጠ ነው ያለው። አንዱ ይሄንን ነገር የጸጥታውና የደህንነት ምክር ቤት የማይነግርህ በዛ ምክንያት ነው። የነገሩህን እስቲ በደንብ እየው። አማራ ክልል ላይ ምን አደረግን ነው? እንዲህ እንዲህ አይነት ውጤት አመጣን። አዲስ አበባ ላይ እንዲህ እንዲህ አይነት ውጤት አመጣን። በኦሮሚያ ላይ ኦነግ ሸኔን እንዲህ እንዲህ አመጣን። ይሄንን ነው እየነገሩ ያሉት።
እነዚህም ቀድሞ የተነሱ ጉዳዮች ስለነበሩ አዲስ ሌላ ችግር መከሰቱን ሊነግሩ አይፈልጉም። መረጋጋት አለባቸው። አሁን ላይ መረጋጋት አሁን ለነሱ እጅግ በጣም አስፈላጊ ጉዳይ ነው። ረብሻ ውስጥ ስለሆነ ገዢው ቡድን አንዱ የሀገርን ሕልውና አደጋ ውስጥ የሚጥለው ይሄ ረብሻ ነው። መደናገጥ አለ፣ መረበሽ አለ። ተከፋፍለው ነው ያሉት። ትግል አለ እዛ ውስጥ የተለያየ ምክንያት ያለው፣ የተለያየ መሰረት ያለው። እንደው አብዛኛው ውጪ ላይ የምታየው የግጭት ምክንያት ሁሉ እዚህ ከብልጽግና ውስጥ የሚወጣ የዛ ነጸብራቅ ነው ውጪ ላይ የምታያቸው እንቅስቃሴዎች። ስለዚህ ይሄንን አንድ የማይነግሩህ ምክንያት መረጋጋት ስለሚያስፈልግ ነው እንጂ በባህሪውም ካየን የአልሸባብ ጉዳይ የፌዴራል መንግስት ጉዳይ አሸባሪ ስለሆነ፣ ሁለተኛ ሀገሪቱ ውስጥ ካለው የፖለቲካ ቀውስ ጋር ተያይዞ ሊታይ የሚችል ወይም ሊያያዝ የሚችልበት ሰፊ እድል ስላለ ቅድም እንዳልኩ
ለመረጋጋት ተብሎ የተደረገ ነው ቢባል አግባብ ነው። በመግለጫው
እንዲህ አይነት ነገሮችን ሊነግሩህ አይፈልጉም ነው እንጂ ካልሆነማ ሌላ ምን ምክንያት አለ?
እኮ ትክክል ነው ማለት ነው። ትክክል ነው ብለን መውሰድ እንችላለን። መረጋጋት ለመፍጠር ተብሎ ነው ቢባል
No፣ ትክክል ነው አይደለም እያልኩኝ ያለሁት ምክንያታቸው ያ ነው። አንድ ነገር ሲደረግ ምክንያት አለው፣ ሳይደረግም ምክንያት አለው። ትክክልም አይደለም እንዴ ህዝብ ማወቅ አለበት። ጉዳዩ የኔ ጉዳይ ነው ብሎ መውሰድ አለበት። ለዛም response ምላሽ መስጠት መቻል አለበት። የእሱ ጉዳይ እስከሆነ ጊዜ ድረስ የአንድ ክልል ጉዳይ ብቻ አይደለም። ለዛ ምላሽ መስጠት አለበት። እንዲህ አይነት ነገሮች በዘላቂነት ሊፈቱ የሚችሉበትን አማራጮች ማሰብ መቻል አለበት። ለህዝብ ተስፋ መስጠት ያስፈልጋል። ለመረጋጋት ሲባል የምክር ቤት አባላትን ማፈን ተገቢ አይደለም። ለመረጋጋት ሲባል እንደዚህ አይነት መረጃዎችን ለህዝብ አለመስጠት ተገቢ አይደለም። ግን ምን ያደርጉ ነው? ምን ያደርጉ ነው? በጣም አጣብቂኝ ውስጥና በጣም ረብሻ ውስጥ ያለ ገዢ ቡድን ነው አሁን ስልጣን ላይ ያለው። በጣም ረብሻ ውስጥ ያለው ይሄ ነገር ወዴት ሊሄድ ይችላል የሚለው ከባድ ነው። እንዲህ ታፍኖ የሚቆይ ነገር ወደ እርስ በርስ መጠፋፋት ነው የሚሄደው። ባለፈው እንዳልኩ ችግራቸውን የሚፈቱበት መንገድ የሴራ ፖለቲካ ነው፣ ጤናማ አይደለም። ስለዚህ የእርስ በርስ መጠፋፋት ሁሉ አንዳንዶቹ እኮ የጠቅላይ ሚኒስቴሩ ህልውና እያሰጋቸው እኮ የሚጽፉ ሰዎችን አያለሁ። እንደዛ የሚያወሩ ሰዎችን አያለሁ። ሊሆን የሚችል ነገር ነው። እንደዛ ሊሆኑ የሚችሉ ያንን ነገር እንዲሆን የሚያስችሉ ሁኔታዎች በኢትዮጵያ ፖለቲካ ውስጥ በደንብ ተፈጥረዋል። አሁን ላይ በደንብ ነው የተፈጠሩ። ስለዚህ የጸጥታው የደህንነት ምክር ቤቱ እንዲህ አይነት ነገሮችን ሊነግረን ያልፈለገበት ምክንያት እኔ ከዛ ጋር አያይዤ ነው የማየው። በጣም ነገሩ አሁን ላይ በጣም ይሄ የሀገሪቱ ቀውስ መንግስት ሲጠቀምበት የነበረው ቅድም ያልኩ ሁሉም ቀውስ ውስጥ መሆኑን፣ ግጭት ውስጥ መሆኑን መንግስት ከባድ ተቀናቃኝ እንዳይመጣበት ስለሆነና የግል ጉዳዩ ላይ እንዲያተኩር አድርጎታል። ይሄ ነገር ግን ሄዶ ሄዶ የራሱ ችግር ሆኗል። የራሱ ችግር ሆኗል። ይሄ ቀውስ አሁን ራሱን መንግስት ሊበላው እንደዛ ነው የሚሆን። የምትጠቀምበት ነገር ነገ ከነገ ወዲያ ማትወጣበት ርቀት ድረስ ከወሰደ በኋላ ገዢክ ነው የሚሆን። ይህንን ቀውስ መንግስት ሲመግበው ነበር፣ የፖለቲካ ትርፍ ሲያተርፍበት ነበር። በኋላ ግን ይሄ ቀውስ አሁን ራሱ ሊበላው፣ ይሄ መደናገጥ ፈጥሯል። ይሄ መረበሽ ፈጥሯል። በዚህ ጊዜ እንደዚህ አይነት መረጃዎቹን ሊነግሩ አይፈልጉም። የተረጋጋ ነገር እንደተፈጠረ ወደ ብልጽግና የምናደርገው ጉዞ እየተቃና እንደሆነ ነው ሊነግሩ የሚፈልጉት። ለዛ ይመስለኛል አንዱ ምክንያት ይሄ ይመስለኛል የጸጥታው ምክር ቤቴን ያላካተተበት እንጂ ጉዳዩ በባለቤትነት መያዝ ያለበት ራሱ ነው። እንደውም ለክልሉ ነው ይሄ ሁለተኛ ጉዳይ የሚሆነው። አሸባሪ ነው አልሸባብ ማለት። ለዚያውም አሸባሪነቱ ደግሞ በህዝብ ተወካዮች ምክር ቤት ነው አሸባሪ የተባለው። ይሄንን የማስፈጸም ኃላፊነት ያለበት የፌዴራል መንግስት ነው። በዚህ ጉዳይ ላይ ማገዝ አይደለም ምንም ሲል እንኳን አለመሰማቱ በጣም የሚያስገርም።
ከዚሁ ርዕስ ሳንወጣ ምናልባት የአልሸባብን አሁን ሳይሆን ከዚህ በፊት በነበሩት ብዙ ዓመታት ከኤርትራ ጋር የማያያዝ ጉዳይ ነበረ። ምናልባት ይሄ አሁን ከኛ ከኢትዮጵያ ወቅታዊ ሁኔታ ጋር የኤርትራ ጉዳይም ስለሚገናኝ ከ10 ዓመታት በፊት እንግዲህ ሰፊ ውንጀላ ሲሰነዘር ቆይቶ ከዛ የተባበሩት መንግስታት ድርጅትም አጣሪ እንትኖችን መድቦ እጇ የለበትም የሚል ውሳኔ ተደርሶ ይሄ እቀባዎች፣ sanction ኖች እንዲነሱላት የተደረገበት ሁኔታ አለ። ግን ደግሞ ሙሉ ለሙሉ የጸዳ ነው ብለው ማያስቡ በጣም ብዙ አካላት አሉ።
አንተ ይሄን እንዴት ትመለከተዋለህ? ምክንያቱም አሁን የሰሜኑ የአገሪቱ ክፍል ላይ ተፈጥሮ የነበረው ችግር በድርድር እንዲፈታ እየተደረገ ያለ ሂደት አለ። እዛ ላይ ደግሞ የኤርትራ አቋም ምናልባት ህወሓት መደምሰስ አለበት እንጂ በድርድር መፈታት አለበት የሚል እንዳልሆነ ከዚህ በፊትም ፕሬዚዳንቱ በቃለ መጠይቅ ተናግረዋል። አንተ ይህን እንዴት ትመለከተዋለህ? ኤርትራና አልሸባብን አሁን በተለይም ከኢትዮጵያ ወቅታዊ ሁኔታ አንጻር ማገናኘት የሚቻልበት ሁኔታ አለ ወይ?
በደንብ አለ በደንብ። እንግዲህ ቀውስ ነው ያለንበት ቀውስ። የትኛውንም አካል ልታገናኘው ትችላለህ። ቀውስ ውስጥ ስትሆን እንደዛ ነው የሚሆነው ማለት ነው። በነገራችን ላይ የኢትዮጵያ ውስጥ ያለው ግጭትን በጣም የተወሳሰበ ነው። በጣም የተወሳሰበ ነው። ምናልባት ግንኙነት እንኳን የላቸውም ብንል፣ ነገር ግን እንደ ጥሩ አጋጣሚ ሊጠቀሙበት ግን የሚችሉበት እድል ግን አለ፣ ክፍተት ግን አለ። ያው ያ ጉዳይ በመረጃ የሚጣራ ጉዳይ ነው የሚሆነው፣ በግልጽም የሚደረግም ስለማይሆን ማለት ነው። ግን እድሉ ግን አለ። የኤርትራ መንግስት አልሸባብን ልትደግፍ የምትችልበት በተለይ በዚህ ወቅት ላይ እንደውም ከህልውናዋ ጋር አያይዛ የኤርትራ መንግስት ከህልውናው ጋር አያይዞ ሊደግፍ የሚችልበት እድል አለ። አንተ እንዳልከው አንደኛ ነገር ድርድሩ እውን እየሆነ ነው። ማለት ይሄ ድርድር እውን እየሆነ ያለው ፈልገውት አይደለም፣ ግዴታ ሆነ፣ አማራጭ የሌለው ጉዳይ ሆነ። አይ አሁን ይሄንን reality የኤርትራ መንግስት መቀበል አይፈልግም። አሁን ድርድርና በውይይትና በድርድር ችግሩን መፍታት ምንም አማራጭ የሌለው ጉዳይ ነው። የኃይሉ አማራጭ ሄዶ fail አድርጎ ነው አይደል ወደዚህ የመጣን ያለ ነው። በጣም ብዙ ርቀት እኮ ሄደንበታል። በጣም ብዙ ርቀት ሄደንበታል። እንደመስሰዋለን ያልነውን ህወሓት፣ ይደመሰሳል የተባለው ህወሓት በትግራይ ህዝብ ኃይል እንደገና አማራጭ ኃይል ሆኖ ወጣ። የትግራይ ህዝብ አተረፈው ህወሓትን፣ እዚሁ ጋር በተፈጠረ የፖለቲካ ችግር ማለት ነው። የትግራይ ህዝብ አዳነው እንጂ ህወሓት እኮ እንደ ራሱ ሊደመሰስ ምንም አልቀረውም ነበር። ነገር ግን የትግራይ ህዝብ አዳነው። ለምን? ህወሓት ለትግራይ ህዝብ የፖለቲካ ህልውና ብቸኛ አማራጭ ተደርጎ እንዲታይ የሚያደርግ የፖለቲካ ሁኔታ እንዲፈጠር በፌዴራል መንግስት በኩል ተመቻቸ። እንደዛ አይነት ነገሮች ተፈጠሩ። የኤርትራ መንግስት መግባቱ፣ ንጹሐን ላይ የተፈጠሩት ችግሮች፣ እነዚህ ሁሉ እንጂ እኮ ምን ጠቅላይ ሚኒስቴሩ እንደነገሩን የትግራይ ህዝብ እኮ ጭራሽ ከህወሓት ሰራዊቶች ትተውት የሚሄዱትን መሳሪያ ለመከላከያ ሲሰጡ እኮ ነበር አይደል? መቀሌ እስኪገባ ድረስ። ምን ቀየሩ ያንን ትብብር ካልክ ከዛ በኋላ የተፈጠሩት ነገሮች ናቸው። ከዛ በኋላ የተፈጠሩት ነገሮች በሙሉ ለካ የፖለቲካ ህልውናችን ብቻ ሲሆን እንደ ህዝብ ራሱ ህልውናችን ሊጠበቅ የሚችለው ህወሓት ካለ ብቻ ነው። በገፍ ነው ህወሓትን የተቀላቀለው፣ አተረፉት። አሁን የሚካሄደው ድርድር ህወሓትን የሚያተርፍ ድርድር ነው። ሀቅ ምንም ምርጫ የለውም። ተረፈ በቃ ህወሓት አይደል? ስለተረፈም ነው የምትደራደር። አሁን እንደውም ጥቅሙና ፍላጎቱን መሰረት አድርጎ ጠረጴዛ ላይ ቁጭ ብሎ ሊነጋገር ነው። የኤርትራ መንግስት ይሄ ኃይል መደምሰስ አለበት ብሎ የሚያስብ ነው። ይሄ ኃይል እስካልተደመሰሰ ጊዜ ድረስ የኤርትራ መንግስትም ህልውናው አደጋ ውስጥ ነው። ህልውናው አደጋ ውስጥ ነው። ጭራሽ እንደውም አሁን አዲስ ቅራኔ ተፈጥሯል። ህወሓትን የሚያተርፍ ድርድር ነው የሚደረገው። ስለዚህ በጸጋ ሊቀበሉ ይችላሉ ወይ ነው። በጸጋ ሊቀበሉ ይችላሉ። የኤርትራ መንግስት ይሄንን ድርድር የሚባል ነገር በጸጋ ሊቀበሉ ይችላል ተብሎ የሚታሰብ አይመስለኝም። ሌላኛው ሀቅ ይሄ ድርድር የውስጣዊ ጉዳያችንን የሚመለከት ነው። ውጫዊ ኃይል ሊገባበት አይችልም፣ በቀጥታ ሊሳተፍበት አይችልም። ስለዚህ የኤርትራ መንግስት እዚህ ድርድር ውስጥ መግባት የሚችልበት ምንም አይነት ህጋዊ ground የለም፣ ምንም አይነት የህግ መሰረት የለም። ቢያንስ የራሱን ፍላጎትና ጥቅም ማስጠበቅ የሚችልበት በቀጥታ ምንም እድል የለውም። በብልጽግና በኩል ይሄንን ነገር አደርጋለሁ ቢል ብልጽግና ላይ ያለው እምነት አሁን ላይ ውላቸው ህወሓትን መደምሰስ ነበር። ከጠቅላይ ሚኒስቴሩ ጋር የነበራቸው ውል ያ ነው። ጠቅላይ ሚኒስቴሩ ግን ያ አልሆን ሲል አሁን ሌላኛውን ጫፍ ይዘዋል። ስለዚህ ያምኑታል ወይ? ብልጽግና ከህወሓት ጋር በሚያደርገው ድርድር የኤርትራ መንግስት ፍላጎትና ጥቅም የሚጠበቅበትን ሁኔታ ብልጽግና ያደርገዋል ብሎ የኢሳያስ መንግስት ይሄንን የሚያምን አይመስለኝም። ይህን ያክል የዋህ አይደለም። የጠቅላይ ሚኒስቴሩና የኢሳያስ መንግስት ስምምነት ህወሓትን መደምሰስ ነበር። ይሄ ሁለቱም አደባባይ ላይ ወጥቶ ሲናገሩት የነበረ ነው።
በራሱ ወደ ድርድር ከገቡ የጠቅላይ ሚኒስቴሩ አስፈላጊነት ያበቃል። የኤርትራ መንግስትም ውጭም ላይ ላሉና ህወሓትን መደምሰስን ለሚፈልጉ ኃይሎች የጠቅላይ ሚኒስቴሩ አስፈላጊነት ህወሓት እስኪደመሰስ ድረስ ነው እንጂ ጠቅላይ ሚኒስትሩ ከህወሓት ጋር እንዲደራደሩ በፍጹም ይህን የሚፈልግ ውስጣዊ የህወሓትን መደምሰስ ሲፈልግ የነበረ ውስጣዊ ኃይል የለም። ይህንን ድርድር በበጎ ሊመለከቱት አይችሉም። ነገር ግን መግባት ደግሞ ምን ሆኗል? ግዴታ ሆኗል። ስለዚህ ያለው አማራጭ ምንድን ነው? ማሰናከል ነው አይደል? ምንም ሌላ እኮ ምን ምርጫ አለ? ቀላል እኮ ነው። ማሰናከል ነው። ይሄን ደግሞ ለማሰናከል አለመረጋጋት መፍጠር ነው በተለያዩ አካባቢዎች ወይም የሚፈጥሩ አካላቶችን መደገፍ ነው። እንዳልኩ አሁን ላይ ለብልጽግና ለጠቅላይ ሚኒስትር አብይ አህመድ አስተዳደር መረጋጋት የህልውናው ጉዳይ ነው። ሰላም የህልውናው ጉዳይ ነው። ይሄ ቀውስ ሊውጠው ነው። ቀውሱ ትላንት ጠቅሟል። አሁን ግን ፈርጥሞ ሁሉንም ሊውጥ ነው። ስለዚህ ላለመዋጥ የሚደረግ ጥረት አለ። የተረጋጋ ነገር መፍጠር ያስፈልጋል። ያን የተረጋጋ ነገር የምትፈጥረው ጠረጴዛ ላይ ነው። ጠረጴዛው እንዳይኖር የሚደረጉ ጥረቶች አሉ፣ ይሄን ድርድር በማይፈልጉ አካላቶች ማለት ነው። ስለዚህ የኢሳያስ መንግስት በፍጹም ህወሓት እንዲተርፍ አይፈልግም። ጦርነቱም ደግሞ ህወሓትን የማይደመስስ እንኳን ቢሆን ግን ጦርነቱ እንዲቀጥል ይፈልጋል። በዛ የሚጎዱ የኤርትራ ህዝብ አይደለም፣ የኤርትራ መንግስት አይደለም። በዛ የሚጎዱ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት ነው። ምን አገባው? እንደውም በዚህ ሲዳከም የራሱን ፍላጎትና ጥቅም ማስጠበቅ የሚችልበት ነባራዊ ሁኔታ ነው ሊፈጠርለት የሚችለው። ትርፋማ ነው። በዚህ ጦርነት መቀጠል የኤርትራ መንግስት ያተርፋል። በዚህ ጦርነት አለመቀጠል ደግሞ የኤርትራ መንግስት ይጎዳል። ስለዚህ ምንም ብዙ calculation የሚፈልግ ጉዳይ አይደለም። ይሄ ነገር ሊሰናከል የሚችልባቸውን ነገሮች ማድረግ የግድ ነው የሚሆነው ማለት ነው። ስለዚህ አለው እያልኩ ነው። ግንኙነት ሊኖር የሚችልበት እድል በጣም ሰፊ ነው። በደንብ እንፈትሽ ደግሞ ካለን አይኖረውም የምንል አይመስለኝም። የሚኖርበት እድል በጣም ሰፊ ነው ማለት ነው። እና የኢትዮጵያ መንግስት ከኤርትራ መንግስት ጋር የሚኖረውን ግንኙነት ከዚህ በኋላ ሲያስብ ይሄንን ታሳቢ አድርጎ ነው።
ወደ ምናል በመፍትሄዎቹ ዙሪያ ብናወራ ብዬ አሰብኩ። ማለት የውስጥ ችግሩ አሁን አንተ ለዘረዘርካቸው የውጭ ኃይሎችም በእጅ አዙር እንዲገቡበት እስከ ማድረግ እድሉን ከፈጠረ፣ ከዛ ደግሞ ቅድም ያነሳኸው የገዢው ፓርቲ ውስጥ ያለ የውስጥ አለመግባባትም አለ። እንዴት ነው ታዲያ እጣ ፈንታ? አዎ፣ ወደ ከቀጠሉ እነዚህ ነገሮች የሀገር እጣ ፈንታ ነው የሚበላሸው። Almost ቅድምም አንተ አንዳንድ ቦታ ላይ ያነሳቸው ምክንያቶች የአንድ ሰው መገደል በራሱ የሀገር መበተንን ወይም መለያየትን ያሳያልና ወደ መፍትሄው እንዴት ነው መሄድ የሚቻለው? እስኪ አንተ እንዴት ነው የምትመለከተው? ምክንያቱም የውስጡን ብንፈታ የውጭ ኃይሎች አሉ፣ የውጭውን ደግሞ ለመፍታት ቀድሞ የውስጡን መፍታት ይቻላል የሚለውን ነው ከአንተ ምናልባት የወሰድኩት ሰው። ወደ መፍትሄው አንተ እንዴት ነው መፍትሄውን ምን መሆን አለበት ብለህ ታስባለህ?
በእርግጠኝነት ከንግግሬ እንደተረዳው መፍትሄው ጠባብ ነው አይደል? ችግሩን ነው በጣም ያሰፋሁት ነው። እኔ ያሰፋሁት አይመስለኝም። ከዚህም በላይ የሚሰፋ ነው የኢትዮጵያ ችግር ማለት ነው። በጣም ሰፍቷል፣ በጣም ሰፍቷል። እና መፍትሄውን ካየኸው በጣም ጠባብ ነው። በጣም ጠባብ ነው። እንደውም መሪዎቻችንን ካየህ፣ ሊቃኖቻችንን ካየህ፣ ያለውን ሁኔታ ድህነታችንን ሁሉ ካየኸው ተስፋ ለመቁረጥ የሚያቃርብ ሁኔታ ውስጥ ያለ ይመስለኝ። እንደውም በዚህ ወቅት ላይ ተስፋ ማድረግ ነው ትንሽ አስቸጋሪ የሚሆነው ማለት ተስፋ መፍጠር ትንሽ የሚከብድ ይመስለኛል። ስለዚህ መፍትሄው ጠባብ ነው። ተስፋ መፍጠር በጣም ከባድ ነው። አሁን ላይ ምን ይፈልጋል ማለት ነው? ከባድ ቁርጠኝነት ይፈልጋል ማለት ነው። አሁን ዋጋ ይፈልጋል። አሁን ሰላምን ማምጣት መረጋጋትን ማምጣት እንዲሁ አይመጣም፣ እንዲሁ አይመጣም። አሁን ሰላም ውድ ነች፣ ውድ ዋጋ ታስከፍልሃለች። አሁን ላይ እዚህ ውስጥ ላለመምጣት ነበር እኮ አይደል በጊዜ ሁሉ ነገር ይሄ ነገር አያስኬድም ሲባል የነበረው። አሁን ብልጽግና መረጋጋት ይፈልጋል የጠቅላይ ሚኒስትር አብይ አህመድ አስተዳደር ግን ስለፈለገ አያመጣውም፣ ስለፈለገ አያመጣውም።
በጣም የሚፈልገውን ቀውሱን ሁሉ ጠቅሞኛል ብሎ ያስበውን ስልጣኑን እስከ ማጣት ድረስ ዋጋ ሊያስከፍለው ይችላል። እዛ ድረስ ቁርጠኝነት ይፈልጋል። እዛ ድረስ ቁርጠኝነት ይፈልጋል። ካልሆነ ግን የኢትዮጵያ ዕጣ ፋንታ፣ ክፉ ዕጣ ፋንታ ታሪካቸው ነው የሚሆነው። የእያንዳንዱ ታሪክ ነው የሚሆነው። አሁን ሰላም ውድ ዋጋ ይፈልጋል። ውድ ዋጋ። ሰላምን ለማምጣት የሚደረገውን ጥረት መሄድ፣ ለዚህ እንቅፋት የሚሆነውን አካል ከዛ ጋር ያለህን ግንኙነት ማሰብ፣ የኢትዮጵያ መንግስት ከኤርትራ መንግስት ጋር የሚኖረውን ግንኙነት በደንብ ሊያስብበት ይገባል። ሁልጊዜም የኤርትራን መንግስት ወይም የፕሬዚዳንት ኢሳያስ አስተዳደርን እየተለማመጥክ አትኖርም። የእሳቸውን በጎ ፈቃድ እያየህ አትኖርም። በዚህ ሰዓት ላይ ይሄንን ድርድር ለማክሸፍ የሚደረግ ጥረት ኢትዮጵያን ከመበታተን የተለየ ውጤት አያመጣም። ስለዚህ አላማህ ነው፣ አላማህን ያሳያል ማለት ነው ጥረት። እንደዛ ደግሞ ከሆነ ምንድን ነው ማድረግ ያለብህ? የተለማመጥክ ትኖራለህ ወይንስ ያንን አይነት አላማ ያለውን አካል ፊት ለፊት ትጋፈጠዋለህ? ዋጋ ያስከፍላል። የሰላሙም ጥረት ዋጋ ያስከፍላል። ይህንንም መከላከል ራሱ ዋጋ ያስከፍላል። ስለዚህ ለዛ ትልቅ ቁርጠኛ መሆን ይጠይቃል። ይሄንን ደግሞ የሆነው ስለዘገየ ነው። ከዚህም በኋላም ከዘገየን ይህንንም እድል ላናገኘው እንችላለን። ቁርጠኛ እንኳን ሆነን ሰላምና መረጋጋትን ማምጣት የምንችልበትን እድል ማንፈጥርበት ወይም ደግሞ መፍጠር የማንችልበት እድል ሊፈጠር ይችላል። ምንም አይነት ነገር ብናደርግ የምናደርገው ነገር ሁሉ ትርጉም የሚያጣበት ሁኔታ ሊፈጠር ይችላል። አሁን ግን ትንሽ ነገር አለ። ቁርጠኝነት ይፈልጋል። አሁን ሰላም ለማምጣት፣ መረጋጋትን ለማምጣት ትልቅ ቁርጠኝነት፣ ራስ ላይ እስከ መወሰን የሚያደርስ ቁርጠኝነት ይፈልጋል። ያንንም ደግሞ አለማምጣት በነገራችን ላይ ራስንም ላያተርፍም ይችላል። አያተርፍም። በዚህ ውስጥ እኮ ብዙ ነገር እኮ አለ። እንዴ ቶ የኤርትራን መንግስት ወደ ድርድር እንግባ ተባለ፣ ገባ። በሆኑ ጉዳዮች ላይ መስማማት አለ። በኋላ እኮ የሚመጣ ነገር እኮ አለ። የተጠያቂነትን ጉዳይ እኮ ይመጣል። በዚህ ሂደት ውስጥ እኮ ያልተነካካ አካል እኮ የለም። ከፍተኛ ባለስልጣናት ተነካክተዋል እኮ እና በበጎ የሚያዩት ይመስላል። እነሱን ሊያስጠይቅ የሚችልን ነገር ዝም ብለው ፈቅደው እንዲመጣ የሚያደርጉ ይመስላል። እነሱ የሚጠየቁበት ሁኔታ ከተፈጠረ ምን ሊያደርጉ ይችላሉ? ይህንን ነገር የፈቀደው አካል ላይ ምን አይነት እርምጃ ሊወስዱ ይችላሉ? በጣም ጉዳዩ የተወሳሰበ ነው፣ የተወሳሰበ ነው እና ትልቅ ቁርጠኝነት ይፈልጋል። ይሄንን እንኳን ለማሰብ መረጋጋት ያስፈልጋል። ለዛ ነው ብልጽግና መረጋጋት ግዴታው ነው የምልህ። ቢያንስ ራሱን ማረጋጋት መቻል አለበት። እንደዚህ አይነት ነገሮችን ሁሉ ሄዶ እንዴት አልፋቸዋለሁኝ የሚለውን ለመወሰን አጣብቂኝ ውስጥ ነው የገባው። ትላንት ሲመግበው የነበረ ቀውስ አሁን ሊበላው ነው የደረሰው። ራሱ ከራሱ ነው የሚጀምረው፣ ራሱን ነው የሚበላው። ከዚህ የመትረፍን ጥረት ስኬታማ በሆነ አይነት መንገድ ለመምራት በደንብ ሰከን ብሎ ተረጋግቶ ማሰብ ያስፈልጋል። የጠቅላይ ሚኒስቴሩ መጥፋት ከዚህም ጋር የተያያዘ ሊሆን ይችላል። ከዚህ ጋር የተያያዘ ነገር ሊሆን ይችላል እና ትልቅ ቁርጠኝነት ይፈልጋል ነው የምልህ። መፍትሄውማ ደግሞ የአንድንም አካል ጥረት ብቻ የሚፈልግ አይደለም፣ የሁሉም ወገን ያስፈልጋል። ብልጽግና ብቻውን የሚያደርገው ነገር ራሱ ብልጽግናን አያተርፈውም፣ እንኳን ሀገርና ሕዝብን። የሁሉም ጥረት፣ የህወሓት ጥረት ያስፈልጋል። የሌሎች የፖለቲካ ኃይሎች ጥረት ያስፈልጋል። ሁሉም ነው ኢትዮጵያን ሊያተርፋት የሚችለው። ሁሉም ነው ሰከን ብሎ ማሰብ የሚያስፈልገው። ያ ካልሆነ በስተቀር እውነት ነው እምልህ ሀገራችንን ከእጃችን እያየን ነው እያመለጠን ያለው። መያዝ መጨበጥ እንዳንችል ሆኖ እያመለጠን ነው ያለው። ይሄን ለማድረግ የተባበረ ክንድ የግድ አስፈላጊ ነው። በአንድ መቆም የግድ አስፈላጊ ነው። ብዙ ዋጋ ግን ይጠይቃል። ያንን ዋጋ ደግሞ ለመክፈል መዘጋጀት ከመሪ የሚጠበቅ ነው። መሪው ሲያደርገው ሌላውም ያደርገዋል።
እሺ ቴዲ፣ ያው ዛሬ የነበረን ቆይታ በዚህ እናብቃና በቀጣዩ ፕሮግራማችን እንግዲህ ይህንን በተመለከተ የሚወጡ update ኦች ካሉ እነዛን ይዘን እንመለሳለን። ለዛሬው ግን በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። ጥሩ ቆይታ ነበረን። አመሰግናለሁ ኤልያስ።
ውድ ተመልካቾቻችን፣ የዛሬው ዝግጅታችን የእስካሁኑን ይመስል ነበር። በቀጣይ በሌላ ወቅታዊ ጉዳይ እስከምንገናኝ ሰላም።